ሰበዝ ከተሰኘው የዶክተር አለማየሁ ዋሴ መጽሐፍ አልጨረስክልኝም። በ1983 ዓ.ም. በአለማያ ግብርና ዩኒቨርሲቲ በአሁኑ ሀሮማያ የሶስተኛ ዓመት ተማሪ ነበርኩ። የዓመቱን ትምህርታችንን ወደ ማገባደድ አካባቢ ሳለን ተማሪዎች ወደ ወታደራዊ ማሰልጠኛ ተቋማት ሄደው እንዲሰለጥኑና በወቅቱ በነበረው የእርስ በርስ ጦርነት በመንግስት በኩል እንዲሰለፉ ተወሰነ። በዚህ መሰረት ተማሪዎች ሁሉ ወደ ብላቴ ወታደር ማሰልጠኛ እንዲዘምቱ ሲደረግ እኔም እንደ ተማሪነቴ ወደ ስልጠናው ለመሄድ በግቢው ውስጥ የሚደረገውን ወታደራዊ የጤና ምርመራ ለማድረግ ተሰለፍኩ። ይሁንና በነበረኝ የጤና ችግር ምክንያት የጤና ምርመራውን ማለፍ ስላልቻልኩኝ በወቅቱ አጠራር medical unfit በሚል ግቢ ውስጥ እንድቀር ተደረገ። ከወታደራዊ ስልጠና የቀረነው በማህበራዊና ኢኮኖሚያዊ ዘርፍ በኩል ልትዘምቱ ትችላላችሁ በሚል በጣት የምንቆጠር ተማሪዎች እዛው ዩኒቨርሲቲ ግቢ ውስጥ ቀርተን እንድንጠባበቅ ተደረገ። በዚህ አጋጣሚ ግቢ ውስጥ የቀረነው ተማሪዎች ቁጥራችን በጣም ትንሽ ስለነበር ካሉት ህንፃዎች በአንደኛው ህንፃ ተሰባስበን በራሳችን ፈቃድ በየክፍሎች እንዲሁ ተከፋፍለን መኖር ስንጀምር የዚህ ጽሑፍ ታሪክ ባለቤት የሆነውን ሰው የመገናኘት እድል አገኘው። ይህን ሰው በሚገርም ሁኔታ፣ ምናልባትም በሚያሳፍረኝ ሁኔታ ስሙን አሁን በእርግጠኝነት የማላስታውሰውና የት እንዳለና በሕይወት ስለመኖሩ እንኳን መረጃ የሌለኝ በመሆኑ የልቤ ሐዘን ከባድ ነው። ይሁንና አሁን የምነግራችሁ ተረት ከዚህ ሰው የሰማሁት ነው። የነገረህን ተረት አስታውሰ ስሙን ግን እንዴት ልትረሳው ቻልክ ብሎ የሚጠይቅ አንባቢ ይኖራል። ጥሩ ጥያቄ ነው። ለምን እንደሆነ ግን መልስ የለኝም። ይህ ሰው በእድሜው ከኛ በጣም ተለቅ ያለ በ1960ዎቹ መጨረሻ አካባቢ በኢህአፓ አባልነት ተጠርጥሮ በደርግ እስር ቤት ውስጥ ግርፋት የደረሰበትና ረጅም የእስር ጊዜ ያሳለፈ ነው። በዚህ ግርፋት የተነሳም እግሮቹ ላይ በደረሰበት ጉዳት እንደ ልብ ፈጠን ብሎ መራመድ የማይችል ጸባዬ ለስላሳ፣ ተጫዋችና የዋህ ሰው እንደነበር አስታውሳለሁ። ከደርግ እስር ቤት የተረፈችውን ሕይወት በተስፋ ሞልቶ የግብርና ሳይንስ በዲፕሎማ ካጠና በኋላ የተወሰነ ጊዜ ስራ ሰርቶ በኋላ ከኛ ጋር የዲግሪ ትምህርት ለመቀጠል advance standing በሚባለው ፕሮግራም የገባ ሰው ነው። በሕይወቱ ብዙ መከራን፣ እንግልትን ያየ፣ ማጣትና ማግኘትን የሚያውቅ ስለነበር ከእርሱ ጋር መኖር ብዙም የሚከብድና የሚያስቸግር አልነበረም። ይህ ሰው በጣም ከሚወዳቸው ነገሮች አንዱ ምናልባትም በእስር ቤት በተዘጋ በር ውስጥ ለረጅም ዓመታትን በማሳለፉ ሊሆን ይችላል፣ ከቀኑ 11 ሰዓት አካባቢ ረጅም የእግር ጉዞ ማድረግ ይወዳል። ዶርም ውስጥ መቀመጥ ይጨንቀዋል። በዚህ ረጅም የእግር ጉዞ ውስጥ ሁሌም አብሬው እንዲሄድ ይፈልግ ነበር። እኔ ደግሞ የእግር ጉዞ ማድረግ ብዙም ደስ አይለኝም። ይልቁንም አልጋዬ ላይ ሆኜ በአካዳሚክ ነጻነት ያገኘሁትን መጽሐፍ ዝም ብሎ ከ library እየወሰዱ ማንበብ፣ አለበለዚያ ደግሞ ቁጭ ብሎ ማውራት የሚቀናኝ አይነት ሰው ነበርኩ። እናም ሁል ጊዜ አብሬው እንዲሄድ ለማግባባት የሚያደርገው ጥረት ብዙ ጊዜ ባይሳካለትም አልፎ አልፎ አብሬው እሄዳለሁ። እንደተለመደው አንድ ቀን ስማ እስኪ ዛሬ ቀኑ ደስ ይላል፣ አየሩ ነፋሻማ ነው። አሁን ወጥተን በዚያ በሐይቁ በኩል አድርገን ዞረን ብንመጣ ምን ይመስላል አለኝ። ሐይቁ የሚለው ከግቢያችን ደቡብ ምዕራብ የሚገኘው የሀሮማያ ሐይቅ ሲሆን የዩኒቨርሲቲው ግቢ ከዚህ ሐይቅ ጋር ተጎራባች ነው። እንደተለመደው አይ ደክሞኛል አልሄድም አልኩት። ሁል ጊዜ ማባበሉ ሲሰለቸው ጊዜ ነው መሰለኝ ድንገት ቁጭ አለና ዝም ብሎ የሆነ ነገር ማውራት ጀመረ። ከዚህ በኋላ የምነግራችሁን ታሪክ በዚህ መልኩ የጀመረው ነበር። አንድ 5 ደቂቃ ካወራኝ በኋላ ዝም ብሎ ተነሳና ጫማውን አድርጎ ከ dormitory ወጥቶ መሄድ ጀመረ። እኔም በፍጥነት ጫማዬን አድርጌ ተከትየው ሄድኩኝ። ጥሎብኝ ተረትና ወግ እወዳለሁ። የምኖርበትን ህንፃ ለቀን ወደ ሐይቁ አቅጣጫ ቁልቁል በዝግታ እጆቹን ከኪሱ ከቶ እየተራመደ ሲሄድ እኔ ከጎኑ ሆኜ እሺ የሚገርም ነው እላለሁ። እሱ በእርጋታ ተረቱንም መንገዱንም ይዞ ይራመዳል። እኔም ሳይታወቀኝ በተረቱ ገዝቶኝ እርሱም የሚፈልገውን የእግር ጉዞ የሚፈልገውን ርቀትና ጊዜ ከተጓዝን በኋላ ተመልሰን ወደ ዶርማችን ስንመለስ ተረቱ አላበቃም ነበር። ለዛሬው እዚህ ላይ ይብቃ አለኝ። ዶርም ስንደርስ እንዴ እንዲህማ አይሆንም ትጨርስልኛለህ አልኩት። አይ ነገርኩ እኮ ነገ እቀጥልልሃለሁ አለኝ። ይህንን ያቆምበትን ቦታ በታሪኩ መካከል ስለማስታውሳችሁ እናንተም ስትደርሱበት ምን ያክል ወጣቱን ልቤን እንዳንጠለጠለው ልትረዱ ትችላላችሁ። ለማንኛውም በዚህ መልክ ማታ እራት በልተን ስንመለስ ብለምን ባደርግ ብሰራው ሊቀጥልኝ አልፈለገም። ስለዚህ የሚቀጥለውን ቀን 11 ሰዓት መጠባበቅ ነበረብኝ። በሚቀጥለው ቀንም ይህንን ትረካውን ቀጠለ። ያን ቀንም አላለቀም። ንዝንዝ ሳደርገው ደግሞ እስኪ የሰማኸውን ለማሰላሰል ጊዜ ኖረ እያለ ይቀልድብኛል። ብቻ እንዲህ እያደረገ የእግር ጉዞንም ተረቱንም ለቀናት ቀጠለ። ይሁንና የሚነግረኝ ትረካ ፍጻሜ ሳያገኝ ጀግናው የኢህአዴግ ሰራዊት አዲስ አበባ ገባ የሚል ዜና ሰማንና በእግር እየተንሸራሸርን ጣፋጭ ትረካ የምንሰማበትና የምናጣጥምበት ስሜት ጠፍቶ በጭንቀት ተዋጥን። ከቤተሰቦቻችን ጋር የምንቀላቀልበት ጊዜ እየናፈቀን ሁላችንም ተሸብረን ተረቱንም ሳይጨርስልኝ እነሆ ለመለያየት በቃን። ሁላችንም ወደ የቤተሰቦቻችን በብዙ ጭንቅ ተጉዘን ከደረስን ከወራት በኋላ ወደ ግቢ ብንመለስም ይህ ሰው ተመልሶ ወደ ግቢ ስለመምጣቱ እርግጠኛ አልነበርኩም። ምክንያቱም የ2 ዓመት ትምህርት በአንድ ዓመት መጨረስ ስለነበረብን፣ ወከባ ላይ ስለነበረን፣ በዛ ላይ የጥናት መስካችን የተለያየ ስለሆነ ይመስለኛል። ያም ሆነ ይህ ግን የተረቱን ፍጻሜ ሳይነግረኝ በመቅረቱ ሁል ጊዜ ይቆጨኛል። የትረካውን ፍሰት ተከትዬ በምናቤ ልጨርሰውና ልጻፈው እልና መብቱን የተጋፋሁት ስለሚመስለኝ አቅም አጣለሁ። ይሁን እንጂ እርሱ የተረከልኝን ያክል ባይሆን እንኳን በተቀራረበ ትውስታ የነገረኝን ለአንባቢ ለማካፈል ወሰንኩ። ተረቱን ሲጀምር እንዲህ ብሎ ነበር። በድሮ ጊዜ አለ ረጋ ብሎ፣ በድሮ ጊዜ ዓለም እንዳሁኑ በአህጉር ተቀምራ በሀገራት ተከፋፍላ ብዙ ከመሆኗ በፊት በአራት ንጉሠ ነገሥታት ትመራ ነበር። የምዕራቡ ንጉሥ፣ የምስራቁ ንጉሥ፣ የሰሜኑ ንጉሥ፣ የደቡቡ ንጉሥ እየተባለ በዚህ መንገድ ትመራ ነበር። አሁን የማወራ በምዕራቡ ንጉሥና በምስራቁ ንጉሥ የተፈጸመ አንድ ገራሚ ታሪክ ነው። ይገርምሃል። የምዕራቡ ንጉሥ እጅግ ሲበዛ ልጅ ይወድ ነበር። መንግስቱ የተደላደለ፣ ሀገሩም ልምላሜ የተሞላ፣ ህዝቡም በሰላም ይኖራሉ ቢባልም ይህ ሰው ግን የልጅ ፍቅር ያንገበግበው ነበር። ከሕግ ሚስቱ ከንግስቲቱ አንድ ወንድ ልጅ ብቻ የወለደ ሲሆን በዛ ሁሉ ሀብቱ እና በዛ ሁሉ ግዛቱ ግን ብዙ ልጆች ሊኖሩት ሲችል አንድ ልጅ ብቻ ወልዶ በመቅረቱ ሁል ጊዜ በጣም ያዘን ነበር። ይህንንም ልጅ ወደ ኋላ እድሜው መጨረሻ እንደወለደው ይነገራል። አንድ ቀን በሰረገላ ተጭኖ በወታደርና በመኳንንት ታጅቦ ሲሄድ አንዲት የኔ ቢጤ ሴት መንገድ ዳር ቁጭ ብላ ስትለምን ያያል። ይህቺ ሴት ከእርሱ ልጅ በእድሜ እኩያ የሆነ ወንድ ልጅ ከጎኗ ቁጭ ብሏል። ልጁ በእርሱ ልጅ እድሜ አካይ ያለ በመሆኑ የሆነ ልቡን የሚነካው ነገር መጣና ከሰረገላ ወርዶ ካጀቡ ተለይቶ ወደ ሴቷ ጠጋ ብሎ የምትፈልጊውን ዋጋ እከፍልሻለሁ፣ ይህንን ልጅ እንደ ልጅ አድርጌ በአባትነት ፍቅር ላሳድገው፣ እባክሽ ስጭኝ ይላታል። ሴትዮዋም እዚህ ጎዳና ከኔ ጋር በችግር ከሚጠበስ በንጉሥ እልፍኝ የንጉሥ ልጅ አምሳል ይዞ ቢያድግ ምን ከፍቶኝ አለችው። ንጉሱም ለዚህ ሴት ብዙ ብርና ወርቅ ከሰጣት በኋላ ልጁን ወደ ቤተ መንግስት ይዞ ሄደ። ከዚህ በኋላ ለመለየትና ለታሪኩ አተራረክ እንዲመች ከቤት የተወለደውን ልጅ የንግስቲቱ ልጅ፣ ይሄኛውን ልጅ ደግሞ የድሃይቱ ልጅ እንለዋለን። ለነገሩ ንጉሱ እንደ ልጅ አድርጎ እንደወሰደው እናውቃለን። ንጉሱ ሁለቱንም ልጆቹን በእኩል ዓይን እያየ በቤተ መንግስት በልዩ ፍቅር፣ በባለሟልነት፣ በክብር አሳደጋቸው። እንደ ሀገሩ ወግና ልማድ እንደ ንጉስ ልጅነታቸው በፈረስ ጉግስ፣ በጦር ውርወራ፣ በአደን፣ በውሃ ዋና፣ በተለያዩ ትምህርቶች ተኮትኩተውና ሰልጥነው አደጉ። እኩል ስልጠና፣ እኩል እንክብካቤ ቢያገኙም መቼም እኩል ስጦታ፣ እኩል ችሎታ አይኖርምና የድሃይቱ ልጅ ግን አንድ የተለየ ችሎታ ነበረው። ይኸውም የሚደንቅ የስዕል ችሎታ ነበረው። ያየውን ነገር ልክ የፎቶግራፍ ያክል በስዕል ማስቀረት አቅም ነበረው። ይህን ችሎታውን አባቱ እያበረታታው የበለጠ እያዳበረ ሄደ። በሌላው ሙያ ቢሆን የተዋጣለት ነበር። በወንድማማቾች መካከል ሁሌም እንደሚሆነው ከወንድሙ ጋር በአደን ፉክክር ገጠሙ። ሁሌ ጊዜ አደን ሲወጡ አደጋ ጣዮች አደጋ እንዳያደርሱባቸው በብዙ አጃቢዎች ተከበው ቢሆንም አልፎ አልፎ የገደሉትን እያነሱ እኔ ብዙ ገድያለሁ፣ አይ እኔ ነኝ ብዙ የገደልኩት በሚል ይፎካከራሉ። ነገር ግን አጃቢዎቹም ወታደሮቹም ስለሚተኩሱና አብረው አደኑ ላይ ስለሚካፈሉ በትክክል የእነርሱ የስራ ውጤት ብቻ አለመሆኑን ራሳቸውም ያውቁታል።
አንድ ቀን የንግስቲቱ ልጅ በትክክል ጥሩ ተኳሽና ጥሩ አዳኝ መሆናችንን ከኔና ካንተ ማን እንደሚበልጥም ለማወቅ ለምን ተደብቀን ማንም ሳይከተለን ወደ ጫካ አንሄድም? ከዛ ግዳያችንን ይዘን ወደ ማታ እንገናኛለን። ብዙ የገደለ አሸናፊ ይባላል የሚል የፉክክር ጥያቄ ያቀርባል። በሐሳቡ ይስማሙና በጠዋት አጃቢ ሳያስከትሉ ከቤተ መንግስት ሹልክ ብለው መሳሪያዎቻቸውንና ፈረሶቻቸውን ይዘው ማለቂያ ወደሌለው የሀገራቸው ጫካ ገቡ። ከዚያም አንድ ቦታ ጀመሩና አንተ በዚህ አቅጣጫ ሂድ፣ እኔ ደግሞ በዚህ አቅጣጫ ሄዳለሁ፣ ተመልሰን እዚህ ቦታ እንገናኝ በሚል ተቀጣጥረው ተለያዩ። የድሃይቱ ልጅ ብዙ አውሬዎችን እየገደለ ከሚገለውም ለምልክት ይሆን ዘንድ ከአካላቸው ትንሽ እየቆረጠ በኮረጆ እየከተተ በስሜትና በጀግንነት ወደፊት ነጎደ። በሙሉ ትኩረቱ የነበረው አውሬዎችን አነጣጥሮ መግደል፣ የገደለውን ቆርጦ መያዝ ስለነበር ረጅም ጉዞ እንኳን እንደተጓዘ አልታወቀውም ነበር። የመጣበትን አቅጣጫ ተመልሶ ለመሄድ በሚያስችል ሁኔታ እንኳን አላገናዘበም ነበር። በዚህ ሁኔታ ብዙ ከገደለ በኋላ ቀኑ እየመሸ ሲሄድ ድንገት ቀና ብሎ ጀንበርን ሲያይ የተቀጣጠሩበትን ሰዓት መድረሱን አወቀ። ነገር ግን እንዴት እንደሚመለስ ምልክት ባለመያዙ በዛ ጥቅጥቅ ባለ ጫካ ውስጥ መንገድ ጠፋበት። ጫካ ውስጥ ያለ ሰው በጥንቃቄ ምልክት ካላደረገ ከተወሰነ ጊዜ በኋላ አቅጣጫ መሳቱ የተለመደ በመሆኑ ይህ ልጅ የሄደበትን አቅጣጫ ትቶ በተቃራኒ የባሰ እየራቀ መሄድ ጀመረ። አንድ ቀን ሙሉ የመጣበትን መንገድ ጭራሽ በተቃራኒ አቅጣጫ ስለሄደ ጨርሶ መመለስ እንደማይችል ሲያውቅ ከአንድ ዛፍ ላይ ወጥቶ ምሽቱን ለማሳለፍ ተገደደ። የመጀመሪያው ቀን ትረካ እዚህ ላይ ነበር የቆመው። በቤተ መንግስት ተቀማጥሎ ያደገ ልጅ በዚህ ድቅድቅ ጨለማ ዛፍ ላይ ወጥቶ ጠመንጃውን ተንተርሶ ማደር ግዴታው ነበር። በማግስቱ እንደገና ከወንድሙ ጋር ወደ ተቃጠረበት ለመመለስ ፍለጋ ጀመረ። አሁንም የባሰ እንጂ የተሻለ አቅጣጫ ስላልያዘ ጨርሶ ከሀገሩ እንደጠፋ ተረዳ። ራብና ድካም ተጋግዘው ተስፋ አስቆረጡትና በመጨረሻ አመሻሽ ላይ ከአንዲት ዛፍ ስር ቁጭ እንዳለ እንቅልፍ ወሰደው። ለምን ያክል ጊዜ እንደተኛ ባያውቀውም ድንገት ጎኑን የሆነ ሹል ነገር ወጋ ሲያደርገው ከእንቅልፉ ባኖ ተነሳ። ተደናብሮ ምንድን ነው? የት ነው ሲል ጸጉራቸው የተንጨበረረ፣ ልብሳቸው የቆሸሸ እጅግ አስፈሪ መልክ ያላቸው ሽፍቶች ዙሪያውን ጠመንጃ ደቅነው ከበውታል። እጅግ ደነገጠ። ምንም ሳያንገራግሩ ተነስቶ እንዲከተል በምልክት አዘዙትና ቀኑን ሙሉ ሲጓዙ ውለው ሊመሽ አካባቢ የሆነ ቦታ አረፍ ብለው የታደነ አውሬ ጠባብሰው ከበሉ በኋላ እሳት ከበው እዚያው አደሩ። በማግስቱ እስከ እኩለ ቀን ከተጓዙ በኋላ ጫካውን ጨርሰው የሆነ ተራራ አካባቢ ሲደርሱ አይኖቹን በጨርቅ ሸፍነው አንድ ሰው ገመድ ከእጁ አስሮ እየመራው መንገዳቸውን ቀጠሉ። ተራራውን ወጥቶ ቁልቁል የሚወርድ በሚመስል መንገድ እንደሚጓዝ ቢገምትም የት እንደሚወስዱት ለምን እንደሚወስዱት የነገረው የለም። እጅግ አስጨናቂ ጉዞ ነበር። ለአንድ ለ3 ሰዓት አካባቢ ከተጓዘ በኋላ አይኖቹን ሲከፍቱለት ዙሪያውን በለመለመ ደን የተከበበ ደልዳላ መሬት ላይ ያረፈ እጅግ የሚያምር ቤተ መንግስት የሚመስል ህንፃ ፊት ለፊት ደርሷል። ሰዎቹ የያዙትን ንብረት ካራገፉ በኋላ መንገድ ላይ ያደኑትን ግዳይ ጠብሰው እርሱን ጨምሮ ሁሉም በረንዳው ላይ ሆነው በሉ። ማታ ላይ የሆነ ለክፉ የማይሰጥ ክፍል ውስጥ ተዘግቶበት አደረ። በሚቀጥለው ቀን እንዲሁ የተራረፈ ስጋ እንደነገሩ ተጠባብሶ ተበልቶ ትንሽ እረፍት እንዳደረጉ ወደ ቤቱ ውስጥ ይዘውት ዘለቁና ሁሉንም የቤቱ ክፍሎች አስጎበኙት። እንደ እንግዳ ተቀብለው የሚያስጎበኙት ያክል ተሰማው። ቢያንስ አሁን ከነርሱ ጋር መነጋገር ጀምሯል። አብሯቸውም በልቷል። ያልሰለጠኑና ሽፍቶች ቢሆኑም ለጊዜውም ቢሆን ቀቅለው የሚበሉት ጭራቆች ወይም ቆራርጦ የሚጥሉት ጨካኞች አይመስሉም። የመረጋጋት ስሜት ተሰማው። በየክፍሉ በአይነትም በመጠንም የበዛ ንብረት ተዝረክርኮ ተከማችቷል። ውድ ጌጣጌጥ፣ አልባሳት፣ መጠጦች፣ የምግብ ጥሬ ዕቃ፣ ሌላው ቀርቶ የሚወደው ቀለምና ብሩሽ በአይነት ተከማችቷል። ስማ አለው ከመካከላቸው አንዱ፣ ከዚህ በኋላ ከዚህ ቤት ውስጥ ካለው ነገር ሁሉ የፈለግከውን ነገር መጠቀም ትችላለህ። ቤት ውስጥ ያለው ነገር ሁሉ ያንተ ነው አለና የማይፈቀድልህ አንድ ነገር ቢኖር ይህን ቤት ለቆ መሄድ ነው። ለቅቄ እሄዳለሁ ካልክ ያኔ እንደሞትክ ቁጠረው አለ ፈርጠም ብሎ በአመልካች ጣቱ እያስፈራራ። ቆይና ተከተለኝ አለው። ሁሉም ተያይዘው ወደ ፎቅ ሲወጡ ቀደም ብሎ በደንብ ያላስተዋለው የተለየ ክፍል ደረሱ። ክፍሉ ግድግዳው በጌጠኛ ገመድ እየታሰረ በቀርከሃ የተገደገደ ነው። አንድ ክፍት ጠባብ መስኮት ሲኖረው በር ግን የለውም። ሌላኛው ድምፀ ሸካራ ሰው ጉሮሮን እንደማጽዳት አለና እዚህ ክፍል ውስጥ አምላካችን አለ እና ሲል ድንጋጤ መጣበትና ሲርበተበት አይቶት ምንም የሚያስፈራ ነገር የለም ሲል የሚጉረጠረጡት አይኖቹ ከሸካራው ድምፁ ጋር ተዳምሮ በራሱ የሚያሸብር መሆኑ አልተረዳውም። ብቻ ማድረግ ያለብህ ከምትመገበው ምግብና ከምትጠጣው መጠጥ ውስጥ ቢያንስ ጠዋትና ማታ በመስኮቱ በኩል ፊትህን አዙረህ ሳትመለከት የሚበላውን በሳህን የሚጠጣውን በብርጭቆ አድርገህ ታቀርባለህ አለ። መጀመሪያ ያናገረው ቀበል አደረገና ልብ በል፣ ወደ መስኮቱ ፊትህን ሳታዞር ተጠግተህ ማቀበል አለብህ። እያየኸው ከሰጠው ግን መሞትክን እንድታውቀው አለው። ይህ ሰውዬ ትሞታለህ ከማለት ሌላ አያውቅም እንዴ አለ በልቡ። እነርሱ እንደለመዱት የአደን ግዳያቸውን በጥሬውና ጠብሰው እየበሉ እርሱ ቤት ውስጥ ካለው በሚፈልገው መልክ እየሰራ እንደታዘዘው ለራሱ ካዘጋጀው እየቀነሰ ለአምላካቸው በመስኮት እያቀበለ 3 ቀናትን ያክል አብሮ ቆዩ። የሁለተኛው ቀን ትረካ እዚህ ላይ ነበር የቆመው። መረጋጋቱንና የተሰጠውን አምላካቸውን የመቀለብ ስራ እየተወጣ መሆኑን ሲያረጋግጡ ለተለመደው ዘረፋቸው ሊወጡ ተዘጋጁ። ወደ ምስራቁ ንጉሥ ለዘረፋ ልንሄድ ነው። 15 ቀናት ቆይተን እንመለሳለን። ቤቱና ቤቱ ውስጥ ያለው ነገር በሙሉ ተሰጥቷል። ድጋሜ የምናስጠነቅቅ ነገር ቢኖር ከዚህ ቦታ ወጥተህ ብናገኝ መሞትህ እንዳትረሳ ነው። አምላካችንንም እንዳትረሳ አሉት እየተቀባበሉ። ከዚያም ወደ ተራራው አቅጣጫ ከዓይኑ እየራቁ ሄዱ። ከተወዳጅ አባቱና ቤተሰቡ ከተቀማጠለው የቤተ መንግስት ኑሮ ተለይቶ የት እንዳለ በማያውቀው ስፍራ የቁም እስረኛ ሆኖ መቀመጡ አሳዛኝ ነበር። ቢሆንም እውነታውን ከመቀበል ያለፈ ለጊዜው የሚያደርገው ምንም ነገር ስላልነበር ግቢውንና የቤቱን ክፍሎች አንድ ባንድ ማጥናት ጀመረ። የህይወትን እጣ ፈንታ በጸጋ ተቀብሎ ቀለል ለማድረግ የሚወደው ስዕል እየሳለና ቤት ውስጥ በተቀመጡት ሙዚቃ ማዳመጫዎች ሙዚቃ እያዳመጠ እንደታዘዘው ጠዋትና ማታ ምግብ እየሰራ ከሰራው ምግብ ለአምላካቸው ፊቱን እያዞረ እየሰጠ እርሱም እየተቀበለው 15 ቀናትን ቆየ። ቤቱን ሲያጠና እነዚህ ሽፍቶች ሀብትና ንብረት እየዘረፉ ያመጣሉ እንጂ የሚያመጡትን ሀብትና ንብረት እንዴት እንደሚጠቀሙበት እንደማያውቁ ተገንዝቧል። ምግባቸው የዱር አውሬ ስጋ ብቻ እንደሆነ ተረድቷል። እናም በሚመጡበት ቀን ዳቦ ጋግሮ ከመጠጡም ሊመጥናቸው የሚችለውን መጠጥ አዘጋጅቶ ሻይ ቡናም እንደ ምርጫቸው አዘጋጅቶ ጠበቃቸው። እንደተለመደው ዘርፈው ያመጡትን ሀብት በየክፍሉ አኑረው ሲጨርሱ ግብዣውን አቀረበ። ከለመዱት ውጪ የበሰለና የሚጣፍጥ ነገር ሲቀምሱ በጣም ተደሰቱ። ልጁንም ወደዱት። እንዲማ ከሆነ በጣም ነው የምንወድህ፣ በቃ አንተ እኛ ጋር ነው የምትኖር እያሉ አሞካሹት። እንደተለመደው ከ3 ቀናት በኋላ አሁን ደግሞ ወደ ደቡብ ንጉሥ ሀገር ልንሄድ ስለሆነ ስንመጣ ደግሞ በጣም የሚጣፍጥ አዘጋጅተህ እንድትቆየን እሺ አሉትና ተሰናብተውት ሄዱ። ወደ ደቡብ በሄዱ በሁለተኛው ቀን እንደተለመደው በጠዋት ምግብና መጠጥ አዘጋጅቶ ለአምላክ ተብዬው ሊያቀብል ሲሄድ የሆነ ነገር በአእምሮ ተመላለሰ። ለምንድን ነው ፊቴን ዙሬ የምሰጠው? ለምን ፊት ለፊት አልሰጠውም አለ። እንዲህ ብሞትስ አለ ለራሱ። በዚህ ሁኔታ መኖርም መሞትም ያው አንድ ነው። የማላውቀውን ፍጥረት እየቀለብኩ ከመኖር የሚመጣውን መቀበል ይሻላል አለና ራሱን አደፋፈረ። ሽፍቶቹ አፍነው ያመጡት የአምላካቸው ቀላቢ እንዲሆን ፈልገው እንደሆነ አምኗል። ከመሞት መሰንበት አይሻልም የሚል ስሜት እንደገና ታገለው። ከራሱ ጋር ብዙ ከታገለ በኋላ ፊቱን ሳያዞር ፊት ለፊት እያየ ለመስጠት ወሰነና ወደ መስኮቱ ጠጋ ብሎ የምግብ ሳህን የያዘውን እጁን ዘረጋ። በዚህን ጊዜ ከመስኮቱ ውስጥ አንድ ድምፅ ተሰማ። እንዳትዞር እንዳትዞር የሚል ነበር። የሶስተኛው ቀን ትረካ እዚህ ላይ ነበር የቆመው።
በጣም ከመደንገጡ የተነሳ በቁሙ ሊወድቅ ምንም አልቀረውም ነበር። ራሱን አረጋግቶና ሕሊናውን ሰብስቦ ሲያዳምጥ እንደገና ወደ እኔ እንዳትዞር፣ ፊትህን እንደታዘዝከው አድርገህ ስጠኝ የሚል ድምፅ ሲሰማ የሴት ድምፅ መሆኑን ተረዳ። ማነሽ አንቺ አለ። እባክህ እንዳትዞር ይገሉሃል፣ እንዳትዞር እንዳትዞር፣ ፊትህን ዙርና ስጠኝ አለችው። ቤት ውስጥ ከእኔ በስተቀር ማንም የለም እኮ አላት። ሽፍቶች የት ሄዱ አለችው። ለ15 ቀናት ወደ ደቡብ ሄደዋል። ምንም የሚያሰጋ ነገር ሰበዝ ከተሰኘው የዶክተር አለማየሁ ዋሴ መጽሐፍ አልጨረስክልኝም። በ1983 ዓ.ም. በአለማያ ግብርና ዩኒቨርሲቲ በአሁኑ ሀሮማያ የሶስተኛ ዓመት ተማሪ ነበርኩ። የዓመቱን ትምህርታችንን ወደ ማገባደድ አካባቢ ሳለን ተማሪዎች ወደ ወታደራዊ ማሰልጠኛ ተቋማት ሄደው እንዲሰለጥኑና በወቅቱ በነበረው የእርስ በርስ ጦርነት በመንግስት በኩል እንዲሰለፉ ተወሰነ። በዚህ መሰረት ተማሪዎች ሁሉ ወደ ብላቴ ወታደር ማሰልጠኛ እንዲዘምቱ ሲደረግ እኔም እንደ ተማሪነቴ ወደ ስልጠናው ለመሄድ በግቢው ውስጥ የሚደረገውን ወታደራዊ የጤና ምርመራ ለማድረግ ተሰለፍኩ። ይሁንና በነበረኝ የጤና ችግር ምክንያት የጤና ምርመራውን ማለፍ ስላልቻልኩኝ በወቅቱ አጠራር medical unfit በሚል ግቢ ውስጥ እንድቀር ተደረገ። ከወታደራዊ ስልጠና የቀረነው በማህበራዊና ኢኮኖሚያዊ ዘርፍ በኩል ልትዘምቱ ትችላላችሁ በሚል በጣት የምንቆጠር ተማሪዎች እዛው ዩኒቨርሲቲ ግቢ ውስጥ ቀርተን እንድንጠባበቅ ተደረገ። በዚህ አጋጣሚ ግቢ ውስጥ የቀረነው ተማሪዎች ቁጥራችን በጣም ትንሽ ስለነበር ካሉት ህንፃዎች በአንደኛው ህንፃ ተሰባስበን በራሳችን ፈቃድ በየክፍሎች እንዲሁ ተከፋፍለን መኖር ስንጀምር የዚህ ጽሑፍ ታሪክ ባለቤት የሆነውን ሰው የመገናኘት እድል አገኘው። ይህን ሰው በሚገርም ሁኔታ፣ ምናልባትም በሚያሳፍረኝ ሁኔታ ስሙን አሁን በእርግጠኝነት የማላስታውሰውና የት እንዳለና በሕይወት ስለመኖሩ እንኳን መረጃ የሌለኝ በመሆኑ የልቤ ሐዘን ከባድ ነው። ይሁንና አሁን የምነግራችሁ ተረት ከዚህ ሰው የሰማሁት ነው። የነገረህን ተረት አስታውሰ ስሙን ግን እንዴት ልትረሳው ቻልክ ብሎ የሚጠይቅ አንባቢ ይኖራል። ጥሩ ጥያቄ ነው። ለምን እንደሆነ ግን መልስ የለኝም። ይህ ሰው በእድሜው ከኛ በጣም ተለቅ ያለ በ1960ዎቹ መጨረሻ አካባቢ በኢህአፓ አባልነት ተጠርጥሮ በደርግ እስር ቤት ውስጥ ግርፋት የደረሰበትና ረጅም የእስር ጊዜ ያሳለፈ ነው። በዚህ ግርፋት የተነሳም እግሮቹ ላይ በደረሰበት ጉዳት እንደ ልብ ፈጠን ብሎ መራመድ የማይችል፣ ጸባዬ ለስላሳ፣ ተጫዋችና የዋህ ሰው እንደነበር አስታውሳለሁ። ከደርግ እስር ቤት የተረፈችውን ሕይወት በተስፋ ሞልቶ የግብርና ሳይንስ በዲፕሎማ ካጠና በኋላ የተወሰነ ጊዜ ስራ ሰርቶ በኋላ ከኛ ጋር የዲግሪ ትምህርት ለመቀጠል advanced standing በሚባለው ፕሮግራም የገባ ሰው ነው። በሕይወቱ ብዙ መከራን፣ እንግልትን ያየ፣ ማጣትና ማግኘትን የሚያውቅ ስለነበር ከእርሱ ጋር መኖር ብዙም የሚከብድና የሚያስቸግር አልነበረም። ይህ ሰው በጣም ከሚወዳቸው ነገሮች አንዱ ምናልባትም በእስር ቤት በተዘጋ በር ውስጥ ለረጅም ዓመታትን በማሳለፉ ሊሆን ይችላል፣ ከቀኑ 11 ሰዓት አካባቢ ረጅም የእግር ጉዞ ማድረግ ይወዳል። ዶርም ውስጥ መቀመጥ ይጨንቀዋል። በዚህ ረጅም የእግር ጉዞ ውስጥ ሁሌም አብሬው እንዲሄድ ይፈልግ ነበር። እኔ ደግሞ የእግር ጉዞ ማድረግ ብዙም ደስ አይለኝም። ይልቁንም አልጋዬ ላይ ሆኜ በአካዳሚክ ነጻነት ያገኘሁትን መጽሐፍ ዝም ብሎ ከ library እየወሰዱ ማንበብ፣ አለበለዚያ ደግሞ ቁጭ ብሎ ማውራት የሚቀናኝ አይነት ሰው ነበርኩ። እናም ሁል ጊዜ አብሬው እንዲሄድ ለማግባባት የሚያደርገው ጥረት ብዙ ጊዜ ባይሳካለትም አልፎ አልፎ አብሬው እሄዳለሁ። እንደተለመደው አንድ ቀን ስማ እስኪ ዛሬ ቀኑ ደስ ይላል፣ አየሩ ነፋሻማ ነው። አሁን ወጥተን በዚያ በሐይቁ በኩል አድርገን ዞረን ብንመጣ ምን ይመስላል አለኝ። ሐይቁ የሚለው ከግቢያችን ደቡብ ምዕራብ የሚገኘው የሀሮማያ ሐይቅ ሲሆን የዩኒቨርሲቲው ግቢ ከዚህ ሐይቅ ጋር ተጎራባች ነው። እንደተለመደው አይ ደክሞኛል አልሄድም አልኩት። ሁል ጊዜ ማባበሉ ሲሰለቸው ጊዜ ነው መሰለኝ ድንገት ቁጭ አለና ዝም ብሎ የሆነ ነገር ማውራት ጀመረ። ከዚህ በኋላ የምነግራችሁን ታሪክ በዚህ መልኩ የጀመረው ነበር። አንድ 5 ደቂቃ ካወራኝ በኋላ ዝም ብሎ ተነሳና ጫማውን አድርጎ ከ dormitory ወጥቶ መሄድ ጀመረ። እኔም በፍጥነት ጫማዬን አድርጌ ተከትየው ሄድኩኝ። ጥሎብኝ ተረትና ወግ እወዳለሁ። የምኖርበትን ህንፃ ለቀን ወደ ሐይቁ አቅጣጫ ቁልቁል በዝግታ እጆቹን ከኪሱ ከቶ እየተራመደ ሲሄድ እኔ ከጎኑ ሆኜ እሺ የሚገርም ነው እላለሁ። እሱ በእርጋታ ተረቱንም መንገዱንም ይዞ ይራመዳል። እኔም ሳይታወቀኝ በተረቱ ገዝቶኝ እርሱም የሚፈልገውን የእግር ጉዞ የሚፈልገውን ርቀትና ጊዜ ከተጓዝን በኋላ ተመልሰን ወደ ዶርማችን ስንመለስ ተረቱ አላበቃም ነበር። ለዛሬው እዚህ ላይ ይብቃ አለኝ። ዶርም ስንደርስ እንዴ እንዲህም አይሆንም ትጨርስልኛለህ አልኩት። አይ ነገርኩ እኮ ነገ እቀጥልልሃለሁ አለኝ። ይህንን ያቆምበትን ቦታ በታሪኩ መካከል ስለማስታውሳችሁ እናንተም ስትደርሱበት ምን ያክል ወጣቱን ልቤን እንዳንጠለጠለው ልትረዱት ትችላላችሁ። ለማንኛውም በዚህ መልክ ማታ እራት በልተን ስንመለስ ብለምን ባደርግ ብሰራው ሊቀጥልኝ አልፈለገም። ስለዚህ የሚቀጥለውን ቀን 11 ሰዓት መጠባበቅ ነበረብኝ። በሚቀጥለው ቀንም ይህንን ትረካውን ቀጠለ። ያን ቀንም አላለቀም። ንዝንዝ ሳደርገው ደግሞ እስኪ የሰማኸውን ለማሰላሰል ጊዜ ኖረ እያለ ይቀልድብኛል። ብቻ እንዲህ እያደረገ የእግር ጉዞንም ተረቱንም ለቀናት ቀጠለ። ይሁንና የሚነግረኝ ትረካ ፍጻሜ ሳያገኝ ጀግናው የኢህአዴግ ሰራዊት አዲስ አበባ ገባ የሚል ዜና ሰማንና በእግር እየተንሸራሸርን ጣፋጭ ትረካ የምንሰማበትና የምናጣጥምበት ስሜት ጠፍቶ በጭንቀት ተዋጥን። ከቤተሰቦቻችን ጋር የምንቀላቀልበት ጊዜ እየናፈቀን ሁላችንም ተሸብረን ተረቱንም ሳይጨርስልኝ እነሆ ለመለያየት በቃን። ሁላችንም ወደ የቤተሰቦቻችን በብዙ ጭንቅ ተጉዘን ከደረስን ከወራት በኋላ ወደ ግቢ ብንመለስም ይህ ሰው ተመልሶ ወደ ግቢ ስለመምጣቱ እርግጠኛ አልነበርኩም። ምክንያቱም የ2 ዓመት ትምህርት በአንድ ዓመት መጨረስ ስለነበረብን፣ ወከባ ላይ ስለነበረን፣ በዛ ላይ የጥናት መስካችን የተለያየ ስለሆነ ይመስለኛል። ያም ሆነ ይህ ግን የተረቱን ፍጻሜ ሳይነግረኝ በመቅረቱ ሁል ጊዜ ይቆጨኛል። የትረካውን ፍሰት ተከትዬ በምናቤ ልጨርሰውና ልጻፈው እልና መብቱን የተጋፋሁት ስለሚመስለኝ አቅም አጣለሁ። ይሁን እንጂ እርሱ የተረከልኝን ያክል ባይሆን እንኳን በተቀራረበ ትውስታ የነገረኝን ለአንባቢ ለማካፈል ወሰንኩ። ተረቱን ሲጀምር እንዲህ ብሎ ነበር። በድሮ ጊዜ አለ ረጋ ብሎ፣ በድሮ ጊዜ ዓለም እንዳሁኑ በአህጉር ተቀምራ በሀገራት ተከፋፍላ ብዙ ከመሆኗ በፊት በአራት ንጉሠ ነገሥታት ትመራ ነበር። የምዕራቡ ንጉሥ፣ የምስራቁ ንጉሥ፣ የሰሜኑ ንጉሥ፣ የደቡቡ ንጉሥ እየተባለ በዚህ መንገድ ትመራ ነበር። አሁን የማወራ በምዕራቡ ንጉሥና በምስራቁ ንጉሥ የተፈጸመ አንድ ገራሚ ታሪክ ነው። ይገርምሃል። የምዕራቡ ንጉሥ እጅግ ሲበዛ ልጅ ይወድ ነበር። መንግስቱ የተደላደለ፣ ሀገሩም ልምላሜ የተሞላ፣ ህዝቡም በሰላም ይኖራሉ ቢባልም ይህ ሰው ግን የልጅ ፍቅር ያንገበግበው ነበር። ከሕግ ሚስቱ ከንግስቲቱ አንድ ወንድ ልጅ ብቻ የወለደ ሲሆን በዛ ሁሉ ሀብቱ እና በዛ ሁሉ ግዛቱ ግን ብዙ ልጆች ሊኖሩት ሲችል አንድ ልጅ ብቻ ወልዶ በመቅረቱ ሁል ጊዜ በጣም ያዘን ነበር። ይህንንም ልጅ ወደ ኋላ እድሜው መጨረሻ እንደወለደው ይነገራል። አንድ ቀን በሰረገላ ተጭኖ በወታደርና በመኳንንት ታጅቦ ሲሄድ አንዲት የኔ ቢጤ ሴት መንገድ ዳር ቁጭ ብላ ስትለምን ያያል። ይህቺ ሴት ከእርሱ ልጅ በእድሜ እኩያ የሆነ ወንድ ልጅ ከጎኗ ቁጭ ብሏል። ልጁ በእርሱ ልጅ እድሜ አካይ ያለ በመሆኑ የሆነ ልቡን የሚነካው ነገር መጣና ከሰረገላ ወርዶ ካጀቡ ተለይቶ ወደ ሴቷ ጠጋ ብሎ የምትፈልጊውን ዋጋ እከፍልሻለሁ፣ ይህንን ልጅ እንደ ልጅ አድርጌ በአባትነት ፍቅር ላሳድገው፣ እባክሽ ስጭኝ ይላታል። ሴትዮዋም እዚህ ጎዳና ከኔ ጋር በችግር ከሚጠበስ በንጉሥ እልፍኝ የንጉሥ ልጅ አምሳል ይዞ ቢያድግ ምን ከፍቶኝ አለችው። ንጉሱም ለዚህ ሴት ብዙ ብርና ወርቅ ከሰጣት በኋላ ልጁን ወደ ቤተ መንግስት ይዞ ሄደ። ከዚህ በኋላ ለመለየትና ለታሪኩ አተራረክ እንዲመች ከቤት የተወለደውን ልጅ የንግስቲቱ ልጅ፣ ይሄኛውን ልጅ ደግሞ የድሃይቱ ልጅ እንለዋለን። ለነገሩ ንጉሱ እንደ ልጅ አድርጎ እንደወሰደው እናውቃለን። ንጉሱ ሁለቱንም ልጆቹን በእኩል ዓይን እያየ በቤተ መንግስት በልዩ ፍቅር፣ በባለሟልነት፣ በክብር አሳደጋቸው። እንደ ሀገሩ ወግና ልማድ እንደ ንጉስ ልጅነታቸው በፈረስ ጉግስ፣ በጦር ውርወራ፣ በአደን፣ በውሃ ዋና፣ በተለያዩ ትምህርቶች ተኮትኩተውና ሰልጥነው አደጉ። እኩል ስልጠና፣ እኩል እንክብካቤ ቢያገኙም መቼም እኩል ስጦታ፣ እኩል ችሎታ አይኖርምና የድሃይቱ ልጅ ግን አንድ የተለየ ችሎታ ነበረው። ይኸውም የሚደንቅ የስዕል ችሎታ ነበረው። ያየውን ነገር ልክ የፎቶግራፍ ያክል በስዕል ማስቀረት አቅም ነበረው።
ይህን ችሎታውን አባቱ እያበረታታው የበለጠ እያዳበረ ሄደ። በሌላው ሙያ ቢሆን የተዋጣለት ነበር። በወንድማማቾች መካከል ሁሌም እንደሚሆነው ከወንድሙ ጋር በአደን ፉክክር ገጠሙ። ሁሌ ጊዜ አደን ሲወጡ አደጋ ጣዮች አደጋ እንዳያደርሱባቸው በብዙ አጃቢዎች ተከበው ቢሆንም አልፎ አልፎ የገደሉትን እያነሱ እኔ ብዙ ገድያለሁ፣ አይ እኔ ነኝ ብዙ የገደልኩት በሚል ይፎካከራሉ። ነገር ግን አጃቢዎቹም ወታደሮቹም ስለሚተኩሱና አብረው አደኑ ላይ ስለሚካፈሉ በትክክል የእነርሱ የስራ ውጤት ብቻ አለመሆኑን ራሳቸውም ያውቁታል። አንድ ቀን የንግስቲቱ ልጅ በትክክል ጥሩ ተኳሽና ጥሩ አዳኝ መሆናችንን ከኔና ካንተ ማን እንደሚበልጥም ለማወቅ ለምን ተደብቀን ማንም ሳይከተለን ወደ ጫካ አንሄድም? ከዛ ግዳያችንን ይዘን ወደ ማታ እንገናኛለን። ብዙ የገደለ አሸናፊ ይባላል የሚል የፉክክር ጥያቄ ያቀርባል። በሐሳቡ ይስማሙና በጠዋት አጃቢ ሳያስከትሉ ከቤተ መንግስት ሹልክ ብለው መሳሪያዎቻቸውንና ፈረሶቻቸውን ይዘው ማለቂያ ወደሌለው የሀገራቸው ጫካ ገቡ። ከዚያም አንድ ቦታ ጀመሩና አንተ በዚህ አቅጣጫ ሂድ፣ እኔ ደግሞ በዚህ አቅጣጫ ሄዳለሁ፣ ተመልሰን እዚህ ቦታ እንገናኝ በሚል ተቀጣጥረው ተለያዩ። የድሃይቱ ልጅ ብዙ አውሬዎችን እየገደለ ከሚገለውም ለምልክት ይሆን ዘንድ ከአካላቸው ትንሽ እየቆረጠ በኮረጆ እየከተተ በስሜትና በጀግንነት ወደፊት ነጎደ። በሙሉ ትኩረቱ የነበረው አውሬዎችን አነጣጥሮ መግደል፣ የገደለውን ቆርጦ መያዝ ስለነበር ረጅም ጉዞ እንኳን እንደተጓዘ አልታወቀውም ነበር። የመጣበትን አቅጣጫ ተመልሶ ለመሄድ በሚያስችል ሁኔታ እንኳን አላገናዘበም ነበር። በዚህ ሁኔታ ብዙ ከገደለ በኋላ ቀኑ እየመሸ ሲሄድ ድንገት ቀና ብሎ ጀንበርን ሲያይ የተቀጣጠሩበትን ሰዓት መድረሱን አወቀ። ነገር ግን እንዴት እንደሚመለስ ምልክት ባለመያዙ በዛ ጥቅጥቅ ባለ ጫካ ውስጥ መንገድ ጠፋበት። ጫካ ውስጥ ያለ ሰው በጥንቃቄ ምልክት ካላደረገ ከተወሰነ ጊዜ በኋላ አቅጣጫ መሳቱ የተለመደ በመሆኑ ይህ ልጅ የሄደበትን አቅጣጫ ትቶ በተቃራኒ የባሰ እየራቀ መሄድ ጀመረ። አንድ ቀን ሙሉ የመጣበትን መንገድ ጭራሽ በተቃራኒ አቅጣጫ ስለሄደ ጨርሶ መመለስ እንደማይችል ሲያውቅ ከአንድ ዛፍ ላይ ወጥቶ ምሽቱን ለማሳለፍ ተገደደ። የመጀመሪያው ቀን ትረካ እዚህ ላይ ነበር የቆመው። በቤተ መንግስት ተቀማጥሎ ያደገ ልጅ በዚህ ድቅድቅ ጨለማ ዛፍ ላይ ወጥቶ ጠመንጃውን ተንተርሶ ማደር ግዴታው ነበር። በማግስቱ እንደገና ከወንድሙ ጋር ወደ ተቃጠረበት ለመመለስ ፍለጋ ጀመረ። አሁንም የባሰ እንጂ የተሻለ አቅጣጫ ስላልያዘ ጨርሶ ከሀገሩ እንደጠፋ ተረዳ። ራብና ድካም ተጋግዘው ተስፋ አስቆረጡትና በመጨረሻ አመሻሽ ላይ ከአንዲት ዛፍ ስር ቁጭ እንዳለ እንቅልፍ ወሰደው። ለምን ያክል ጊዜ እንደተኛ ባያውቀውም ድንገት ጎኑን የሆነ ሹል ነገር ወጋ ሲያደርገው ከእንቅልፉ ባኖ ተነሳ። ተደናብሮ ምንድን ነው? የት ነው ሲል ጸጉራቸው የተንጨበረረ፣ ልብሳቸው የቆሸሸ እጅግ አስፈሪ መልክ ያላቸው ሽፍቶች ዙሪያውን ጠመንጃ ደቅነው ከበውታል። እጅግ ደነገጠ። ምንም ሳያንገራግሩ ተነስቶ እንዲከተል በምልክት አዘዙትና ቀኑን ሙሉ ሲጓዙ ውለው ሊመሽ አካባቢ የሆነ ቦታ አረፍ ብለው የታደነ አውሬ ጠባብሰው ከበሉ በኋላ እሳት ከበው እዚያው አደሩ። በማግስቱ እስከ እኩለ ቀን ከተጓዙ በኋላ ጫካውን ጨርሰው የሆነ ተራራ አካባቢ ሲደርሱ አይኖቹን በጨርቅ ሸፍነው አንድ ሰው ገመድ ከእጁ አስሮ እየመራው መንገዳቸውን ቀጠሉ። ተራራውን ወጥቶ ቁልቁል የሚወርድ በሚመስል መንገድ እንደሚጓዝ ቢገምትም የት እንደሚወስዱት ለምን እንደሚወስዱት የነገረው የለም። እጅግ አስጨናቂ ጉዞ ነበር። ለአንድ ለ3 ሰዓት አካባቢ ከተጓዘ በኋላ አይኖቹን ሲከፍቱለት ዙሪያውን በለመለመ ደን የተከበበ ደልዳላ መሬት ላይ ያረፈ እጅግ የሚያምር ቤተ መንግስት የሚመስል ህንፃ ፊት ለፊት ደርሷል። ሰዎቹ የያዙትን ንብረት ካራገፉ በኋላ መንገድ ላይ ያደኑትን ግዳይ ጠብሰው እርሱን ጨምሮ ሁሉም በረንዳው ላይ ሆነው በሉ። ማታ ላይ የሆነ ለክፉ የማይሰጥ ክፍል ውስጥ ተዘግቶበት አደረ። በሚቀጥለው ቀን እንዲሁ የተራረፈ ስጋ እንደነገሩ ተጠባብሶ ተበልቶ ትንሽ እረፍት እንዳደረጉ ወደ ቤት ውስጥ ይዘውት ዘለቁና ሁሉንም የቤቱ ክፍሎች አስጎበኙት። እንደ እንግዳ ተቀብለው የሚያስጎበኙት ያክል ተሰማው። ቢያንስ አሁን ከነርሱ ጋር መነጋገር ጀምሯል። አብሯቸውም በልቷል። ያልሰለጠኑና ሽፍቶች ቢሆኑም ለጊዜውም ቢሆን ቀቅለው የሚበሉት ጭራቆች ወይም ቆራርጦ የሚጥሉት ጨካኞች አይመስሉም። የመረጋጋት ስሜት ተሰማው። በየክፍሉ በአይነትም በመጠንም የበዛ ንብረት ተዝረክርኮ ተከማችቷል። ውድ ጌጣጌጥ፣ አልባሳት፣ መጠጦች፣ የምግብ ጥሬ ዕቃ፣ ሌላው ቀርቶ የሚወደው ቀለምና ብሩሽ በአይነት ተከማችቷል። ስማ አለው ከመካከላቸው አንዱ፣ ከዚህ በኋላ ከዚህ ቤት ውስጥ ካለው ነገር ሁሉ የፈለግከውን ነገር መጠቀም ትችላለህ። ቤት ውስጥ ያለው ነገር ሁሉ ያንተ ነው አለና የማይፈቀድልህ አንድ ነገር ቢኖር ይህን ቤት ለቆ መሄድ ነው። ለቅቄ እሄዳለሁ ካልክ ያኔ እንደ ሞትክ ቁጠረው አለ ፈርጠም ብሎ በአመልካች ጣቱ እያስፈራራ። ቆይና ተከተለኝ አለው። ሁሉም ተያይዘው ወደ ፎቅ ሲወጡ ቀደም ብሎ በደንብ ያላስተዋለው የተለየ ክፍል ደረሱ። ክፍሉ ግድግዳው በጌጤኛ ገመድ እየታሰረ በቀርከሃ የተገደገደ ነው። አንድ ክፍት ጠባብ መስኮት ሲኖረው በር ግን የለውም። ሌላኛው ድምፀ ሸካራ ሰው ጉሮሮን እንደማጽዳት አለና እዚህ ክፍል ውስጥ አምላካችን አለ እና ሲል ድንጋጤ መጣበትና ሲርበተበት አይቶት ምንም የሚያስፈራ ነገር የለም ሲል የሚጉረጠረጡት አይኖቹ ከሸካራው ድምፁ ጋር ተዳምሮ በራሱ የሚያሸብር መሆኑ አልተረዳውም። ብቻ ማድረግ ያለብህ ከምትመገበው ምግብና ከምትጠጣው መጠጥ ውስጥ ቢያንስ ጠዋትና ማታ በመስኮቱ በኩል ፊትህን አዙረህ ሳትመለከት የሚበላውን በሳህን የሚጠጣውን በብርጭቆ አድርገህ ታቀርባለህ አለ። መጀመሪያ ያናገረው ቀበል አደረገና ልብ በል፣ ወደ መስኮቱ ፊትህን ሳታዞር ተጠግተህ ማቀበል አለብህ። እያየኸው ከሰጠው ግን መሞትክን እንድታውቀው አለው። ይህ ሰውዬ ትሞታለህ ከማለት ሌላ አያውቅም እንዴ አለ በልቡ። እነርሱ እንደለመዱት የአደን ግዳያቸውን በጥሬውና ጠብሰው እየበሉ እርሱ ቤት ውስጥ ካለው በሚፈልገው መልክ እየሰራ እንደታዘዘው ለራሱ ካዘጋጀው እየቀነሰ ለአምላካቸው በመስኮት እያቀበለ 3 ቀናትን ያክል አብሮ ቆዩ። የሁለተኛው ቀን ትረካ እዚህ ላይ ነበር የቆመው። መረጋጋቱንና የተሰጠውን አምላካቸውን የመቀለብ ስራ እየተወጣ መሆኑን ሲያረጋግጡ ለተለመደው ዘረፋቸው ሊወጡ ተዘጋጁ። ወደ ምስራቁ ንጉሥ ለዘረፋ ልንሄድ ነው። 15 ቀናት ቆይተን እንመለሳለን። ቤቱና ቤቱ ውስጥ ያለው ነገር በሙሉ ተሰጥቷል። ድጋሜ የምናስጠነቅቅ ነገር ቢኖር ከዚህ ቦታ ወጥተህ ብናገኝ መሞትህ እንዳትረሳ ነው። አምላካችንንም እንዳትረሳ አሉት እየተቀባበሉ። ከዚያም ወደ ተራራው አቅጣጫ ከዓይኑ እየራቁ ሄዱ። ከተወዳጅ አባቱና ቤተሰቡ ከተቀማጠለው የቤተ መንግስት ኑሮ ተለይቶ የት እንዳለ በማያውቀው ስፍራ የቁም እስረኛ ሆኖ መቀመጡ አሳዛኝ ነበር። ቢሆንም እውነታውን ከመቀበል ያለፈ ለጊዜው የሚያደርገው ምንም ነገር ስላልነበር ግቢውንና የቤቱን ክፍሎች አንድ ባንድ ማጥናት ጀመረ። የሕይወትን እጣ ፈንታ በጸጋ ተቀብሎ ቀለል ለማድረግ የሚወደው ስዕል እየሳለና ቤት ውስጥ በተቀመጡት ሙዚቃ ማዳመጫዎች ሙዚቃ እያዳመጠ እንደታዘዘው ጠዋትና ማታ ምግብ እየሰራ ከሰራው ምግብ ለአምላካቸው ፊቱን እያዞረ እየሰጠ እርሱም እየተቀበለው 15 ቀናትን ቆየ። ቤቱን ሲያጠና እነዚህ ሽፍቶች ሀብትና ንብረት እየዘረፉ ያመጣሉ እንጂ የሚያመጡትን ሀብትና ንብረት እንዴት እንደሚጠቀሙበት እንደማያውቁ ተገንዝቧል። ምግባቸው የዱር አውሬ ስጋ ብቻ እንደሆነ ተረድቷል። እናም በሚመጡበት ቀን ዳቦ ጋግሮ ከመጠጡም ሊመጥናቸው የሚችለውን መጠጥ አዘጋጅቶ ሻይ ቡናም እንደ ምርጫቸው አዘጋጅቶ ጠበቃቸው። እንደተለመደው ዘርፈው ያመጡትን ሀብት በየክፍሉ አኑረው ሲጨርሱ ግብዣውን አቀረበ። ከለመዱት ውጪ የበሰለና የሚጣፍጥ ነገር ሲቀምሱ በጣም ተደሰቱ። ልጁንም ወደዱት። እንዲማ ከሆነ በጣም ነው የምንወድህ፣ በቃ አንተ እኛ ጋር ነው የምትኖር እያሉ አሞካሹት። እንደተለመደው ከ3 ቀናት በኋላ አሁን ደግሞ ወደ ደቡብ ንጉሥ ሀገር ልንሄድ ስለሆነ ስንመጣ ደግሞ በጣም የሚጣፍጥ አዘጋጅተህ እንድትቆየን እሺ አሉትና ተሰናብተውት ሄዱ። ወደ ደቡብ በሄዱ በሁለተኛው ቀን እንደተለመደው በጠዋት ምግብና መጠጥ አዘጋጅቶ ለአምላክ ተብዬው ሊያቀብል ሲሄድ የሆነ ነገር በአእምሮ ተመላለሰ። ለምንድን ነው ፊቴን ዙሬ የምሰጠው? ለምን ፊት ለፊት አልሰጠውም አለ። እንዲህ ብሞትስ አለ ለራሱ። በዚህ ሁኔታ መኖርም መሞትም ያው አንድ ነው።
የማላውቀውን ፍጥረት እየቀለብኩ ከመኖር የሚመጣውን መቀበል ይሻላል አለና ራሱን አደፋፈረ። ሽፍቶቹ አፍነው ያመጡት የአምላካቸው ቀላቢ እንዲሆን ፈልገው እንደሆነ አምኗል። ከመሞት መሰንበት አይሻልም የሚል ስሜት እንደገና ታገለው። ከራሱ ጋር ብዙ ከታገለ በኋላ ፊቱን ሳያዞር ፊት ለፊት እያየ ለመስጠት ወሰነና ወደ መስኮቱ ጠጋ ብሎ የምግብ ሳህን የያዘውን እጁን ዘረጋ። በዚህን ጊዜ ከመስኮቱ ውስጥ አንድ ድምፅ ተሰማ። እንዳትዞር እንዳትዞር የሚል ነበር። የሶስተኛው ቀን ትረካ እዚህ ላይ ነበር የቆመው። በጣም ከመደንገጡ የተነሳ በቁሙ ሊወድቅ ምንም አልቀረውም ነበር። ራሱን አረጋግቶና ሕሊናውን ሰብስቦ ሲያዳምጥ እንደገና ወደ እኔ እንዳትዞር ፊትህን እንደታዘዝከው አድርገህ ስጠኝ የሚል ድምፅ ሲሰማ የሴት ድምፅ መሆኑን ተረዳ። ማነሽ አንቺ አለ። እባክህ እንዳትዞር ይገሉሃል፣ እንዳትዞር እንዳትዞር ፊትህን ዙርና ስጠኝ አለችው። ቤት ውስጥ ከእኔ በስተቀር ማንም የለም እኮ አላት። ሽፍቶች የት ሄዱ አለችው። ለ15 ቀናት ወደ ደቡብ ሄደዋል፣ ምንም የሚያሰጋ ነገር የለም አላትና ይልቁንስ አንቺ ማነሽ? እስኪ ወደ መስኮቱ ጠጋ ብለሽ አናግሪኝ ብሎ ተማጸናት። እርሷም ወደ መስኮቱ ጠጋ ስትል ከውጭ ባለው ብርሃን ሙሉ ፊቷን ለማየት ቻለ። እጅግ የምታምር ውብ ሴት ናት። የልዕልትነት ማዕረግ ያላት መሆኗንም ከላይዋ ላይ ባደረገችው አክሊል ለመረዳት ቻለ። ቁንጅናዋ ይሄ ነው የሚባል አልነበረም። ያየውን ለማመን ተስኖት ለሴኮንዶች ፈዞ ቀረ። ቆይቶ እንደ መባነን አለና ለመሆኑ ማነሽ? እንዴት እዚህ ውስጥ ትኖሪያለሽ? ሰዎቹን የምታዣቸው አንቺ ነሽ? አላት አከታትሎ። የምስራቁ ንጉሥ ልጅ ነኝ። በአጋጣሚ ለሽርሽር በወጣሁበት እዚህ ጠልፈው አመጡኝ አለች በሐዘን። ታዲያ ለምን እዚህ ውስጥ ቆለፉብሽ? አላት። እርሱም ሐዘኗ ተጋብቶት እዚህ ካመጡኝ በኋላ ከመካከላቸው ማን ያግባት በሚለው እርስ በርሳቸው ተጣልተው በመካከላቸው በተነሳ ግርግር ግማሾቹ ተገዳድለው ዛሬ የምታያቸው ከበፊቱ ከነበረው ቁጥራቸው ግማሾቹን ብቻ ነው አለች። እና መጨረሻው ምን ሆነ አላት ጓጉቶ። አሁን በመስኮቱ ግራና ቀኝ ቆመው ለረጅም ጊዜ እንደሚተዋወቁ ሆኖ ነው የሚያወሩት። የቀሩት እርስ በርስ መጣላቱ የትም እንደማያደርሳቸው ሲያውቁ በአንድ ነገር ተስማሙ አለችው። በምን አላት ጥድፍ ብሎ። እርስ በርሳችን ከምንገዳደል ከመካከላችን እርሷ የመረጠችውን ለምን አታገባም? ከመካከላችን መምረጥ የእርሷ ግዴታ ሆኖ ምርጫዋን ማክበር የእኛ ግዴታ ይሁን ብለው ተስማምተው ይህንኑ ትዕዛዝ ነገሩኝ አለች። እና አንቺ መረጥሽ አላት ብሽቅ ብሎ። ለምን እንደበሸቀ ለራሱም አልታወቀውም። እንደምትገምተው ከመካከላችን መምረጥ ለእኔ ፈጽሞ የሚታሰብ አልነበረም። መምረጥ ግን መብቴ ሳይሆን ግዴታዬ ነበር። በወቅቱ ከመካከላችሁ የሚሆነኝ የለም ብዬ ብናገር ሞት የሚጠብቀኝ መሆኑን አውቃለሁ አለች። እና ምን አደረግሽ አላት አለመምረጧን ሲያውቅ እየተረጋጋ። ይኸውልህ የአእምሮ ልኬታቸውን ተረድቼ ጥያቄውን በጥያቄ ጥበብ ለመብለጥ ፈለግኩ። በዚህም ጊዜ ለመግዛት እንደምችል ገመትኩ አለች። እንዴት አላት ፈገግ ብሎ። ከመካከላቸው አንደኛውን ለማግባት ፈቃዴ እንደሆነ ነገር ግን ከመካከላቸው የሚፈልገውን የሚያሟላልኝ ሰው ከተገኘ ብቻ እንደማገባ ቃል ሰጠኋቸው። ምንድን ነበር እንዲያሟሉልሽ የጠየቅሽው አላት በጉጉት። በሐሳቡም ሞልቶ የተረፈውን የአባቱን ጌትነት እያሰበ። ምን መሰለ ያልኳቸው፣ ከመካከላችሁ ከምፈልጋቸው ነገሮች አንዱን ይዞ ቀድሞ የመጣ እውነትም ባሌ የሚሆን ጀግና ነው። ፈቃዴ ሁሉ ለእርሱ ትሆናለች። ይህንን ካላደረጋችሁ ግን ማንንም ከመካከላችሁ አላገባም። ለምን ጀግና አይደላችሁምና። ይህን ስል ጀብደኞች በመሆናቸው በዓለም ላይ ያለ ማንኛውንም ነገር ጠይቅን እናመጣለን አሉ በኩራት። እኔም መልካም አልኩና ከሚከተሉት አንዱን ቀድሞ ያመጣ ሰው የኔ ባል ይሆናል አልኳቸው ስትል እና ምን ነበር አላት በጉጉት። ልነግርህም አይደል አለችውና የበቅሎ ክበድ በሐር ገመድ ታስራ ወይም የተጠበሰ ቂቤ በገደል ማር ታሽቶ ወይም በዶሮ ታርሶ የተመረተ የገብስ እሸት ወይም በወንፊት የተቀዳ የምንጭ ውሃ አለበለዚያም ደግሞ ነጭ ኑግ በጥቁር ወተት ተለውሶ በሶ ነበር አለችው። እና እነርሱ ምን አሉ አላት። እነርሱማ ሁሉም ፈነጠዙና ይህንንማ በምዕራቡም በምስራቁም በደቡቡም በሰሜኑም ሄደን በየጋራው በየሜዳው ቤተ መንግስት ሳይቀር ጓዳ ጎድጓዳዋን አስሰን ከመካከላችን አንዱ ማምጣቱ የማይቀር ነው አሉና እስከዛ ምን ይሁን ሲባል ማንም ሰው ይህንን ሳያሟላ ለጋብቻ ጥያቄ ወይም ለሌላ ጉዳይ እርሷ ዘንድ እንዳይደርስ በአንድ ክፍል ውስጥ ተቆልፋ ትቀመጥ። ክፍሉ ደግሞ በቀላሉ መከፈትና መዘጋት የሚችል ሳይሆን እንዳውም ግድግዳውንም አፍርሶ መልሶ ሊጠግን በማይቻለው ሁኔታ ተሰርቶ መቀመጥ አለበት ተባለ። አንድ ሰው ብቻ እየቀረ ምግብ እያቀበለኝና እየጠበቀኝ ያም ሰው እኔ ውስጥ እንዳይገናኝ ተመልከተው። ግድግዳው በልዩ ሁኔታ የተሰራ ነው። በልዩ የገመድ ማሰሪያ በጌጥ የታሰረ ነው። ተፈቶ እንደገና ቢታሰር አስተሳሰሩ ስለሚጠፋ መፈታቱ ይታወቃል እና ሲመጣ ሊገድሉት ይችላሉ። በዚህ ምክንያት ወደ እኔ እንዳይቀርብ ፊቴንም አይቶ እንዳይፈተን ፊታቸውን እያዞሩ እንዲሰጡኝ በወሰኑት መሰረት አንተ እስከመጣበት ጊዜ ድረስ በምታየው ሁኔታ አስቀመጡኝ አለችው። ባሳለፈችው ፈተና እጅግ ሲያዝን የቀረበላትን ፈተና የተወጣችበትን መንገድ ደግሞ በጣም ይገርማል እያለ እጅግ ሲያደንቅ ቆየና እንዲያው ለመሆኑ ከዘረዘርሻቸው ውስጥ አንዱ እንኳን የሚገኝ ይመስልሻል አላት። ዋናው ነገር እርሱ አይደል አለችውና ተሳሳቁ። እና አሁን በየሀገሩ የሚንከራተቱት ይህንን ፍለጋ መሆኑ ነው ሲላት፣ ነው እንጂ ንብረትማ ቤት ውስጥ የሞላው ዘላለም ያኖራቸዋል ነበር አለች። በመካከላቸው ለሴኮንዶች ዝምታ ሰፍኖ ከቆየ በኋላ ስላንተ እኮ አልነገርከኝም አለችው። ድምጿ እንደ መልኳ ያማረ ሙዚቃዊ ቃና ያለው ነው። ያሳለፈችውን መከራ ስታወራ መከራዋን ሳይሆን ለስላሳ ሙዚቃ የሚደመጥ ያክል ልብ ይሰረስራል። የኔም እንዳንቺ ተመሳሳይነት አለው አለና የምዕራቡ ንጉሥ ልጅ እንደነበረ የልጅነት ሕይወቱን ጭምር ከወንድሙ ጋር በመገዳደር ለአደን ወጥተው አቅጣጫ ጠፍቶበት ከወንድሙም ከአባቱም ሳይገናኝ ሲንከራተት እነዚህ ሰዎች እንዳገኙት ተረከላት። ተመሳሳይ ደረጃ የነበራቸውና ተመሳሳይ ዕጣ ፈንታ የገጠማቸው መጪው ተስፋቸውም የተሳሰረ መሆኑን ስለተረዱ ልቦናቸው ተቀራረበ። ለምን ከዚህ ጨለማ ክፍል አትወጭምና ምን ማድረግ እንዳለብን አንመካከርም አላት። አይሆንም፣ ልወጣም አልችልም አለች ፈርጠም ብላ። ለምን አላት ምክንያቱን ቢያውቀውም ከእርሷ መስማት ፈልጎ። እንዲገድሉ አልፈልግም። ግድግዳውን እየው እንዴት እንደታሰረ። አንዴ ገመዱን ከፈታው መልሰ ማሰር ስለማትችል አደጋ ውስጥ እንወድቃለን አለች። ለዚህ እንኳን አታስቢ ዘዴ አለው አለና ወደ ሌላኛው ክፍል በፍጥነት ሄዶ ወረቀት፣ ብሩሽና ቀለም ይዞ ተመለሰ። በተካነው የስዕል ችሎታው ግድግዳውንና የገመዱን አጠላለፍ በጥንቃቄ ንድፉን ሳለና ገመዱን ፈቶ ከጨለማው ክፍል አወጣት። የናፈቃትን የፀሐይ ብርሃንና ንጹሕ አየር እንደ ልቧ አገኘች። የምትፈልገውን ምግብ አዘጋጅታ ለመመገብ በቃች። ግሩም የሆነ ፒያኖ የመጫወት ችሎታዋን አወጣችው። አለንጋ ጣቶቿ ፒያኖ ቁልፍ ላይ እያራወጠች የሙዚቃውን ስልት ተከትላ አንገቷን ስትሰብቀው ጸጉሯ በበኩሉ በትከሻዋ ወርዶ ሽንጧ ላይ ነፋስ እንደሚያዘመው የስንዴ እሸት ዛላ ድንገት ከላይ ወደታች ክንብል ይላል። ጠንካራው ምኞቴ የሚለውን ክላሲካል ድርሰት ስትጫወት ከመመሰጧ የተነሳ ከፊት ለፊቷ ቁጭ ብሎ ሲስላት እንኳን አላየችውም ነበር። ሙዚቃውን ስትጨርስ ስዕሉን ሲያሳያት በችሎታው በእጅጉ ተደነቀች። በሁሉም ነገር አቻዋ የሆነ የመከራዋ ደራሽና ታዳጊዋን ያገኘች ሆኖ ስለተሰማት ስሜቷ ለቀቅ ሲል ውበቷም የጨመረ መሰለ። ከ15 ቀን በኋላ እንደሚመጡ ስለሚያውቅ እርግጠኛ ሆነው 12ቱን ቀናት እየተወያዩ እየተሳሳቁ ሐዘናቸውን ረስተው የደስታ ጊዜ አሳለፉ። የእርሷ ከጨለማ ክፍል መውጣት ለእሱ ተጨማሪ ጉልበትና እውቀት ሰጠው። አጋቾቻቸው ሲመጡ የተለየ የሚያስደስትና የሚጣፍጥ ምግብና መጠጥ ለማዘጋጀትም አገዛቸው። ይህም የበለጠ ታማኝነት እንዲያተርፉና ረጅም ጊዜ በዚያው እንዲቆዩ ለመጠየቅ የሚያስችላቸው ነበር። ሁሉንም በአግባቡ አዘጋጅተው ሲጨርሱ በ13ኛው ቀን ላይ እርሷን ወደ ነበረችበት ቦታ አስገብቶ የሳሎን ንድፍ እየተመለከተ ገመዱን ጠላልፎ ግድግዳውን እንደነበረ አቁሞ ቆያቸው። ሲመጡ ሁሉም ነገር እንዳስቀመጡት ሲሆን የተለየው ነገር ከዚህ በፊት ሊኖሩት የማያስቡት ቀምሶት የማያውቁት ምግብና መጠጥ በልዩ አቀራረብ ተዘጋጅቶ መቆየቱ ነበር። እጅግ ደስ አላቸው። አራቱ ቀናትን በምቾት አሳለፉ። በእርሱም ላይ እምነት ጣሉበት። እንደዚህ አይነት ምግብ ድጋሚ ትሰራልናለህ? አሁን እኮ ወደ ሰሜን ልንዘርፍ ልንሄድ ነው አሉት። አዎ በደንብ እሰራላችኋለሁ። ነገር ግን በ15 ቀን የምትመጡ ከሆነ አይደርስም። ስለዚህ ምናልባት አንድ 20 ቀን ከቆያችሁ ከዚህ የተሻለ አዘጋጅቼ ልቆይ እችላለሁ አላቸው። ምንም ችግር የለም፣ 20 ቀን ቆይተን እንመጣለን።
ብቻ አንተ ልዩ እንደ ዛሬው አይነት እንድታዘጋጅልን እሺ አሉትና ተሰናብተውት ሊሄዱ ሲል እኔ የምላችሁ እንደው እዚህ ስለሰለቸኝ እስኪ ትንሽ ልሸኛችሁ አላቸው። ሙሉ እምነት ስለነበራቸው እንዲሸኛቸው ፈቅደውለት ከቤቱ ወጥቶ የተራራውን መውጫ ሰርጥ ለማየት ቻለ። ከዚህ በላይ መሄድ ጥርጣሬ ስለሚፈጥር ተሰናብቷቸው ተመለሰ። የአራተኛው ቀን ትረካ እዚህ ላይ ነበር የቆመው። ከነርሱ ተሰናብቶ እንደተመለሰ በናፍቆት እየተጫወቱ ያንኑ የግድግዳ ማሰሪያ ገመድ መፍታት ጀመረ። በመሃል ልዕልት ሆይ አለና ሲል ምን ነው ልዑል ሆይ አለችው። እርሷም እየቀለደች አለና ሲያቅማማ ቆይቶ እኔስ በዚህ የጋብቻ ፉክክር ውስጥ ብገባ ምን እንዳመጣ ጠየቅ ይሆን አላት። እውነት ለመናገር መታገቱን አሁን እየወደደው መጥቷል። ከሞት ጋር ሳይሆን ከለምለም ሕይወት፣ ከብቸኝነት ጋር ሳይሆን ከብዙ ወዳጆች የሚያስንቅ አብሮነት ጋር፣ ከጭንቀት ጋር ሳይሆን ከፍስሐ ጋር የተቆራኘ እጣ ፈንታው በአማረ ስፍራ የወደቀችለት እየመሰለው መጥቷል። ኦ ለአንተ ሌላ ይሰጣል አለች እየተሽኮረመመች። መላው አካሏ ከንግግሯ ጋር እንደ አለንጋ ታጥፎ ይዘረጋል። እኮ ምንድን ነው አላት አሁንም ገመዱን እየፈታ። እጅ በሌለው ሸማኔ የተሰራ ሰማይን የሚያክል ጥበብ ኩታ ካመጣህልኝ አለችው። ጉደኛ ነሽ፣ አይሆንም ማለት አይሻልም አላት ፈገግ ብሎ። ማን ጠይቅ አለ ሳትዋጋ ንገስ ቢሉት ግድ ተዋግቼ አለ ያገሬ ሰው አለች ዞማ ጸጉሯን እየነሰነሰች። እንዲህ ውስጠ ወይራ የሆነ ቀልዳቸውን እየተቀላለዱ ገመዱን ፈቶ ሲጨርስ ምድር ቤት ካለው ሳሎን ቁርሳቸውን በልተው የማምለጫ እቅዳቸውን በቁም ነገር መወያየት ጀመሩ። ትልቁ ችግራቸው ያሉበትን ቦታና አንጻራዊ አቅጣጫ ለማወቃቸው ነበር። ይሁንና ልዕልቲቱ እንዲህ አለች። የኔ አባት የምስራቁ ንጉሥ ነው። ምስራቅ የፀሐይ መውጫ ነው። ስለዚህ አሁን ካለንበት አቅጣጫ የፀሐይ መውጫውን ተከትለን ብንሄድ ከሞላ ጎደል ወደ አባቴ ግዛት ልንደርስ እንችላለን። ሌላው ምልክት ሊሆነን የሚችለው ደግሞ የአባቴ ግዛት ማብቂያ ወይም መጀመሪያው ትልቅ ባህር አለው፣ መርከቦችም አሉት። እንደዚህ ከተጠጋን በትክክል መድረሳችንን እናውቃለን አለችው። አጋቾቻቸው በአሁኑ ጉዟቸው ወደ ሰሜን ስለሆነ የሄዱት መንገድ ላይ የመገናኘታቸው እድል ጠባብ ስለሆነ ጊዜው ለማምለጥ አመቺ መሆኑን አመኑበት። ስለዚህ በሚቀጥለው ቀን ለጉዞ የሚያስፈልጋቸውን ምግብ፣ መጠጥ፣ በገንዘብ የሚለወጡ ውድ ጌጣጌጦችን፣ አልባሳትን እንዲሁም ለስዕል መሳያ የሚያስፈልጉ ቀላል ነገሮችን ተከፋፍለው ተሸክመው ታግተው ከሚኖሩበት ቤት ወጥተው በማለዳ ጉዟቸውን ቀጠሉ። እነዚህ ሁለት ወጣት ልዑልና ልዕልት ረጅሙን የተራራ ሰርጥ ወጥተው ደልዳላው ስፍራ ሲደርሱ የምስራቅን አቅጣጫ ተከትለው ነጎዱ። ብዙ ቀናትን ተጓዙ። እርሱ አብሮ ሲጓዝ የሚውል ቢሆንም ሌሊት ላይ እርሷን ከክንዱ ላይ አቅፎ ከአውሬ መጠበቅ ግዴታው ነበር። ሲደክማት እየተሸከመ፣ ተስፋ ስትቆርጥ እያጽናና፣ አንዳንዴም አቅቷት ማረፍ ስትፈልግ ቁጭ ካለችበት ሜዳ ላይ ከአካባቢው መልክዓ ምድር ጋር አብሮ እየሳለ በስዕሉ እያስደሰተ ረጅም ጉዟቸውን ቀጠሉ። የምስራቁን አቅጣጫ ተከትለው በሄዱ በአምስተኛው ቀን የባህር ዳርቻ እንደደረሱ ተመለከቱ። ልዕልቷ እጅጉን ፈነደቀች። በደስታ ላዩ ላይ ተጠመጠመችበት። ተመልከት አላልኩም? አሁን የአባቴ ሀገር ግዛት ደርሰናል። ወደ የብሱ የምንሻገርበት መርከቦች ካገኘን ከአባቴ ግዛት ገባን ማለት ነው። ቢበዛ በ2ና በ3 ቀናት ውስጥ መርከብ መምጣቱ አይቀርም። ማንኛውም መርከብ ደግሞ በአባቴ ፈቃድ የሚንቀሳቀስ ስለሆነ እዚህ ቁጭ ብለን ምልክት አሳይተን መሄድ ብቻ ነው አለችው ፍንድቅድቅ እያለች። ከባህሩ ትይዩ በዛፎች የተከበበ ከአንድ ትልቅ ቋጥኝ ስር ማረፊያቸውን አመቻቹ። ረጅም የእግር ጉዞ ባልሰላ መንገድ ላይ በመጓዛቸው ሁለቱም ተጎሳቁለዋል። አሁን ግን ተስፋ የደከመውን ገላቸውን አበረታው፣ የጠወለገ ገጻቸውን አወዛው። ወደ ማለቁ ከተጠጋው ስንቃቸው ትንሽ ቀማምሰው የደከመ ገላቸውን ለማሳረፍ ጋደም እንዳሉ እንቅልፍ ጭልጥ አድርጎ ወሰዳቸው። ከሰዓታት በኋላ እርሱ ቀድሞ ነቅቶ ወደ ባህሩ ሲመለከት ጀንበሯ የምዕራቡን አቅጣጫ ይዛ እየወረደች ነው። ከወዲህ የጠራው ሰማይ በወዲያ በኩል ቀስተ ደመና ሰርቶ ታምራዊ ትዕይንት ፈጥሯል። ትዕይንቱ እንዲያመልጠው አልፈለገም። በእንቅልፍ ላይ ያለችውን ተወዳጇን ልዕልት የትዕይንቱ አካል አድርጎ በግሩም ሁኔታ ሳለው። ድንገት የሆነ ነገር በአእምሮ ብልጭ ያለበትና ትዕይንቱ እንዳያመልጣት ቀሰቀሳት። በመጠኑም ቢሆን ከድካም ስላረፈች ከእንቅልፏ ስትነቃ ደስታ ፊቷ ላይ ይንጸባረቅ ነበር። ተመልከች አገኘው እኮ አላት። እርሱም በደስታ ስሜት ወደ ባህሩ አቅጣጫ ወደ ሰማይ እጁን ዘርግቶ ምንድን ነው ያገኘኸው? አለች ግራ ገብቷት። እጅ በሌለው ሸማኔ የተሰራ ሰማይን የሚያክል ጥበብ ኩታ አላት በጠራው የሰማይ ላይ በወዲያ በኩል የተዘረጋውን ቀስተ ደመና እያሳየ። ከት ብላ ሳቀችና የኔ አሸናፊ ብላ ተጠመጠመችበት። ይህ የመከራችን ማብቂያ የደስታችን መጀመሪያ የውበትሽ መገለጫ ነው ብሎ የሳለውን አሳያት። የእርሷም ነፍስ ለጥበብ የቀረበች ስለነበር ስዕሉን ከልቧ ወደደችው፣ እጅግ ተደሰተች። ከመከራው ወጥተው ወደ ተስፋ ሲመጡ የበለጠ እየተዋደዱ ተስፋቸው ከፍቅር እያደረሳቸው እንደሆነ ሁለቱም ተገንዝበዋል። እናም እንዲህ አለችው፣ የአባቴ ሀገር እንደገባን የመጀመሪያው ተግባሬ የሚሆነው በአባቴ ክብር በሀገሬ ሕዝብ ፊት አንተን ማግባት ነው። ይህ የማልቀይረው ቃል ኪዳኔ ነው አለችው። በርከክ ብሎ እጇን ሳመ። ቀጠለችና ከተጋባን በኋላ በታላቅ አጀብ ወደ አባት ሀገር ወደ ምዕራቡ ንጉሥ እንሄዳለን። በዚህም የምዕራቡ ንጉሥና የምስራቁ ንጉሥ በእኔና በአንተ ምክንያት ወደ አንድ ትልቅ ግዛት የሚተባበሩ ከፍ የሚሉ ይሆናሉ አለችው። እጅግ ደስ አለው። ጸጉሯን እያሻሸ ጉንጮቿን እየደባበሰ ተስፋ፣ ፍቅር፣ ሕይወት በልቡ ሲሞላው ታየው። ይሁንና የያዙት ምግብ እያለቀ መርከቡም የመምጣቱ ሁኔታ አስተማማኝ አለመሆኑን ቢያጠራጥራቸውም ፍቅር ባለበት ተስፋ አለና ተስፋቸው አሸንፎ ከባህሩ ዳርቻ በተቀመጡ በሁለተኛው ቀን አንድ መርከብ በርቀት ተመለከቱ። ከወዲያ ወዲህ እየተራወጡ ልብሶቻቸውን አውልቀው ወደ ላይ እያውለበለቡ ለመርከቡ ምልክት ማሳየት ጀመሩ። እንደ ጥሩ አጋጣሚ ሰበዝ ከተሰኘው የዶክተር አለማየሁ ዋሴ መጽሐፍ አልጨረስክልኝም። በ1983 ዓ.ም. በአለማያ ግብርና ዩኒቨርሲቲ በአሁኑ ሀሮማያ የሶስተኛ ዓመት ተማሪ ነበርኩ። የዓመቱን ትምህርታችንን ወደ ማገባደድ አካባቢ ሳለን ተማሪዎች ወደ ወታደራዊ ማሰልጠኛ ተቋማት ሄደው እንዲሰለጥኑና በወቅቱ በነበረው የእርስ በርስ ጦርነት በመንግስት በኩል እንዲሰለፉ ተወሰነ። በዚህ መሰረት ተማሪዎች ሁሉ ወደ ብላቴ ወታደር ማሰልጠኛ እንዲዘምቱ ሲደረግ እኔም እንደ ተማሪነቴ ወደ ስልጠናው ለመሄድ በግቢው ውስጥ የሚደረገውን ወታደራዊ የጤና ምርመራ ለማድረግ ተሰለፍኩ። ይሁንና በነበረኝ የጤና ችግር ምክንያት የጤና ምርመራውን ማለፍ ስላልቻልኩኝ በወቅቱ አጠራር medical unfit በሚል ግቢ ውስጥ እንድቀር ተደረገ። ከወታደራዊ ስልጠና የቀረነው በማህበራዊና ኢኮኖሚያዊ ዘርፍ በኩል ልትዘምቱ ትችላላችሁ በሚል በጣት የምንቆጠር ተማሪዎች እዛው ዩኒቨርሲቲ ግቢ ውስጥ ቀርተን እንድንጠባበቅ ተደረገ። በዚህ አጋጣሚ ግቢ ውስጥ የቀረነው ተማሪዎች ቁጥራችን በጣም ትንሽ ስለነበር ካሉት ህንፃዎች በአንደኛው ህንፃ ተሰባስበን በራሳችን ፈቃድ በየክፍሎች እንዲሁ ተከፋፍለን መኖር ስንጀምር የዚህ ጽሑፍ ታሪክ ባለቤት የሆነውን ሰው የመገናኘት እድል አገኘው። ይህን ሰው በሚገርም ሁኔታ ምናልባትም በሚያሳፍረኝ ሁኔታ ስሙን አሁን በእርግጠኝነት የማላስታውሰውና የት እንዳለና በሕይወት ስለመኖሩ እንኳን መረጃ የሌለኝ በመሆኑ የልቤ ሐዘን ከባድ ነው። ይሁንና አሁን የምነግራችሁ ተረት ከዚህ ሰው የሰማሁት ነው። የነገረህን ተረት አስታውሰ ስሙን ግን እንዴት ልትረሳው ቻልክ ብሎ የሚጠይቅ አንባቢ ይኖራል። ጥሩ ጥያቄ ነው። ለምን እንደሆነ ግን መልስ የለኝም።
ይህ ሰው በእድሜው ከኛ በጣም ተለቅ ያለ፣ በ1960ዎቹ መጨረሻ አካባቢ በኢህአፓ አባልነት ተጠርጥሮ በደርግ እስር ቤት ውስጥ ግርፋት የደረሰበትና ረጅም የእስር ጊዜ ያሳለፈ ነው። በዚህ ግርፋት የተነሳም እግሮቹ ላይ በደረሰበት ጉዳት እንደ ልብ ፈጠን ብሎ መራመድ የማይችል፣ ጸባዬ ለስላሳ፣ ተጫዋችና የዋህ ሰው እንደነበር አስታውሳለሁ። ከደርግ እስር ቤት የተረፈችውን ሕይወት በተስፋ ሞልቶ የግብርና ሳይንስ በዲፕሎማ ካጠና በኋላ የተወሰነ ጊዜ ስራ ሰርቶ በኋላ ከኛ ጋር የዲግሪ ትምህርት ለመቀጠል advanced standing በሚባለው ፕሮግራም የገባ ሰው ነው። በሕይወቱ ብዙ መከራን፣ እንግልትን ያየ፣ ማጣትና ማግኘትን የሚያውቅ ስለነበር ከእርሱ ጋር መኖር ብዙም የሚከብድና የሚያስቸግር አልነበረም። ይህ ሰው በጣም ከሚወዳቸው ነገሮች አንዱ ምናልባትም በእስር ቤት በተዘጋ በር ውስጥ ለረጅም ዓመታትን በማሳለፉ ሊሆን ይችላል፣ ከቀኑ 11 ሰዓት አካባቢ ረጅም የእግር ጉዞ ማድረግ ይወዳል። ዶርም ውስጥ መቀመጥ ይጨንቀዋል። በዚህ ረጅም የእግር ጉዞ ውስጥ ሁሌም አብሬው እንዲሄድ ይፈልግ ነበር። እኔ ደግሞ የእግር ጉዞ ማድረግ ብዙም ደስ አይለኝም። ይልቁንም አልጋዬ ላይ ሆኜ በአካዳሚክ ነጻነት ያገኘሁትን መጽሐፍ ዝም ብሎ ከ library እየወሰዱ ማንበብ፣ አለበለዚያ ደግሞ ቁጭ ብሎ ማውራት የሚቀናኝ አይነት ሰው ነበርኩ። እናም ሁል ጊዜ አብሬው እንዲሄድ ለማግባባት የሚያደርገው ጥረት ብዙ ጊዜ ባይሳካለትም አልፎ አልፎ አብሬው እሄዳለሁ። እንደተለመደው አንድ ቀን ስማ እስኪ ዛሬ ቀኑ ደስ ይላል፣ አየሩ ነፋሻማ ነው። አሁን ወጥተን በዚያ በሐይቁ በኩል አድርገን ዞረን ብንመጣ ምን ይመስላል አለኝ። ሐይቁ የሚለው ከግቢያችን ደቡብ ምዕራብ የሚገኘው የሀሮማያ ሐይቅ ሲሆን የዩኒቨርሲቲው ግቢ ከዚህ ሐይቅ ጋር ተጎራባች ነው። እንደተለመደው አይ ደክሞኛል አልሄድም አልኩት። ሁል ጊዜ ማባበሉ ሲሰለቸው ጊዜ ነው መሰለኝ ድንገት ቁጭ አለና ዝም ብሎ የሆነ ነገር ማውራት ጀመረ። ከዚህ በኋላ የምነግራችሁን ታሪክ በዚህ መልኩ የጀመረው ነበር። አንድ 5 ደቂቃ ካወራኝ በኋላ ዝም ብሎ ተነሳና ጫማውን አድርጎ ከ dormitory ወጥቶ መሄድ ጀመረ። እኔም በፍጥነት ጫማዬን አድርጌ ተከትየው ሄድኩኝ። ጥሎብኝ ተረትና ወግ እወዳለሁ። የምኖርበትን ህንፃ ለቀን ወደ ሐይቁ አቅጣጫ ቁልቁል በዝግታ እጆቹን ከኪሱ ከቶ እየተራመደ ሲሄድ እኔ ከጎኑ ሆኜ እሺ የሚገርም ነው እላለሁ። እሱ በእርጋታ ተረቱንም መንገዱንም ይዞ ይራመዳል። እኔም ሳይታወቀኝ በተረቱ ገዝቶኝ እርሱም የሚፈልገውን የእግር ጉዞ የሚፈልገውን ርቀትና ጊዜ ከተጓዝን በኋላ ተመልሰን ወደ ዶርማችን ስንመለስ ተረቱ አላበቃም ነበር። ለዛሬው እዚህ ላይ ይብቃ አለኝ። ዶርም ስንደርስ እንዴ እንዲህም አይሆንም ትጨርስልኛለህ አልኩት። አይ ነገርኩ እኮ ነገ እቀጥልልሃለሁ አለኝ። ይህንን ያቆምበትን ቦታ በታሪኩ መካከል ስለማስታውሳችሁ እናንተም ስትደርሱበት ምን ያክል ወጣቱን ልቤን እንዳንጠለጠለው ልትረዱ ትችላላችሁ። ለማንኛውም በዚህ መልክ ማታ እራት በልተን ስንመለስ ብለምን ባደርግ ብሰራው ሊቀጥልኝ አልፈለገም። ስለዚህ የሚቀጥለውን ቀን 11 ሰዓት መጠባበቅ ነበረብኝ። በሚቀጥለው ቀንም ይህንን ትረካውን ቀጠለ። ያን ቀንም አላለቀም። ንዝንዝ ሳደርገው ደግሞ እስኪ የሰማኸውን ለማሰላሰል ጊዜ ኖረ እያለ ይቀልድብኛል። ብቻ እንዲህ እያደረገ የእግር ጉዞንም ተረቱንም ለቀናት ቀጠለ። ይሁንና የሚነግረኝ ትረካ ፍጻሜ ሳያገኝ ጀግናው የኢህአዴግ ሰራዊት አዲስ አበባ ገባ የሚል ዜና ሰማንና በእግር እየተንሸራሸርን ጣፋጭ ትረካ የምንሰማበትና የምናጣጥምበት ስሜት ጠፍቶ በጭንቀት ተዋጥን። ከቤተሰቦቻችን ጋር የምንቀላቀልበት ጊዜ እየናፈቀን ሁላችንም ተሸብረን ተረቱንም ሳይጨርስልኝ እነሆ ለመለያየት በቃን። ሁላችንም ወደ የቤተሰቦቻችን በብዙ ጭንቅ ተጉዘን ከደረስን ከወራት በኋላ ወደ ግቢ ብንመለስም ይህ ሰው ተመልሶ ወደ ግቢ ስለመምጣቱ እርግጠኛ አልነበርኩም።